Mary unites us and she the cause of our salvation ይላል። በቀጥታ ድንግል ማርያም የድነታችን ምክንያት ናት። ከዛ by accepting salvation, Mary is defined as cause of salvation for those who had inherited of death from Eve ወይም ከሔዋን። Mary known us that the disobedience and the death, she became advocate for us ነው ጭራሽ ነው። ቅዱስ ኢራኔስ እየተናገረ ያለው ድንግል ማርያም በቀጥታ የድነታችን ጭራሽ ምክንያት ናት። Disobedience በመሆን ባለመታዘዝ ምክንያት ሔዋን ያመጣችውን ሞት ድንግል ማርያም ደግሞ በመታዘዝ ሕይወትን ወልዳልናለች፣ ወይም ደግሞ አሜን ብላ በመቀበል ማለት ነው። በጣም ነው የሚያብራራው ቅዱስ ኢራኔስ፣ በጣም ሰፊ ማብራሪያ ነው የሚሰጠው። በቃ እንደውም mark አድርጎ the cause of our salvation፣ በቃ የድነታችን ምክንያት ናት ብሎ ነው ጭራሽ የሚያስቀምጠው። ምክንያቱም ሔዋን ባለመታዘዝ ምክንያት ነው ሞትን የወለደችው አይደል? ድንግል ማርያም ደግሞ በመታዘዝ ምክንያት ሕይወትን የወለደችው። እና even ለሐዋርያት የቀረቡ ሐዋርያነ አበው፣ እንግዲህ አሁን ቅዱስ ኢራኒየስ Apostolic Fathers ነው። ሐዋርያነ አበው ውስጥ በጣም ለሐዋርያት የቀረበ አባት ነው። እንግዲህ በዛን ሰዓት እንኳን በዚህ በድንግል ማርያም ወላዲተ አምላክ የድነታችን ምክንያት ናት ወይስ አይደለችም በሚለው ላይ በራሱ ምንም እንደዚህ አከራካሪና አጠያቂ ትምህርት እንኳን አይደለም። ቅድም እንዳልከው personally ጥላቻ ከሌለ በስተቀር ማለት ነው። Personally በቃ እንደዚሁ ማለት ነው ጨለምተኝነት እንጂ ማስረጃ ያለው ወሬ እንኳን አይደለም። የድነታችን ምክንያት አይደለችም የሚሉት ፕሮቴስታንት ማስረጃ የላቸውም። አይዘ የድነታችን ምክንያት ናት ስንል ግን እኛ ቀጥታ ከመጽሐፍ ቅዱስም ከአበው ማስረጃ አለን ማለት ነው። ይቅርታ።
እዚህ ጋር በለጠ አንድ ጥቅስ ለጠፈና እሷ ስንት ስላለችኝ ነው። እኛ ስናወራ ምን ያህል እንደማይረዱ እንትን ስለሚል ነው። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ነው የሚለው። አንደኛ ቆሮንቶስ ላይ ጠቀሰ። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ሕያዋን ይሆናሉ። እኛ ከዚህ የተለየ ብለናል። አዳም የሳተው በምንድን ነው? በሔዋን አይደል? ክርስቶስ ሰው የሆነው በማን ነው? በድንግል ማርያም። ይሄ እኮ ነው ያወራነው እኮ ይሄን ነው። አምላክ ጌታ ኢየሱስ ሰው ለመሆን ከድንግል ማርያም ስጋ ነስቷል። ስለዚህ ያዳነን ስግው ቃል ነው ካልክ ስጋውን ነጥለህ ካላወራ ስጋውን የነሳው ከማርያም ነውና ማርያም ምክንያት አለማለት አትችልም። አዳምም የሳተው ሔዋን የሰይጣኑን ድምፅ በመስማት ነው። ድንግል ማርያምም ጌታን የተቀበለችው የመልአኩን ድምፅ በመስማት ነው። ስለዚህ ይሄ ነው ምክንያቱ ብለን እየጠቀስን ይህን ጥቅስ ማምጣት ያው ጥቅሱንም እኛ ያለውንም አለመረዳት ነው የሚሆነው ለማለት ነው። እግዚአብሔር ይስጥልኝ። አቡ ቀጥሉ።
ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማልን ኢዮቤ ልደትም ቃለ ሕይወት ያሰማልን። ወደ ቀጣይ እንደው ከማለፋችን በፊት እዚሁ ስለ ነገረ ማርያም ስናወራ በጣም የምወደውን መጽሐፍ ከአጠገቤ ያገኘሁኝና ጥቂት ነገር ላነብ ወደድኩኝ። የብርሃን እናት የሔዋን መድኃኒት የሚል ርዕስ አለው። Wow ኢዮብ የሚዘባል። የሔዋን መድኃኒት የሚለውን ርዕስ ትንሽ ባነበው ደስ ይለኛል። አገላለጹ ምናምን እጅግ በጣም የሚደንቅ ነው። አባቶች የገለጹበትን መንገድ ያስቀምጣልና አባቶች ድንግል ማርያም ለሔዋን እንዴት እንደሚገልጿት በጣም የሚገርም አይነት ማነጻጸሪያ ነው የሚያቀርቡትና ጥቂት እናንብብ። የብርሃን እናት በዲያቆን ሄኖክ ኃይሌ የተጻፈ ገጽ 109 ላይ የሔዋን መድኃኒት የሚል አለ። ጥቂት እናንብብና ወደሚቀጥሉ ሀሳቦች እናልፋለን። እንደዚህ ይላል። የሔዋን መድኃኒት። አበው ወድቀው ይነሱ በእጅ ዘግይተው ይክበሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ የፍጥረት ሁሉ መጀመሪያ ባንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን ዳግም የወለደች ልጃቸው ናት። አባ ጊዮርጊስ የሔዋን አባት ከሔዋን ልጅ ተወለደ። ተመልከቱ። የሔዋን አባት ከሔዋን ልጅ ተወለደ። የሔዋን አባት እግዚአብሔር ነው። ከሔዋን ልጅ ማለትም ከድንግል ማርያም ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ለወላጆቿ አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሽዋ ሔዋን ሆይ የሴት ልጅሽ የማኅፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣሽ ልንናገር ነውና ወደ እኛ ነይ። ቅዱስ ኤፍሬም Saint Ephrem the Syrian The Luminous Eye በሚል መጽሐፉ ላይ page 99 ላይ እንደዚህ ይላል። እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ ማለትም የድንግል ማርያም ልጅ የእናቱን እናት ማለትም የድንግል ማርያምን እናት ሔዋንን ሊፈውስ የሕይወት መድኃኒት ሆኖ ወርዷልና። ልድገምላችሁ። እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ፣ ሞት የሚያመጣውን የዕፀ በለስን ፍሬ የታቀፍሽው እናታችን ሆይ፣ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ሔዋን ሆይ ሕይወትን አምጥታልሻለችና በሴት ልጅሽ ሞገስ ደስ ይበልሽ ይላል። ድንግል ማርያምንም ዘውትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳለን። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ሆይ ደስ ይበልሽ እንዲል ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው። ቅዱስ ያዕቆብ ዘስሩግ ደግሞ እንደዚህ ይላል። Saint Jacob the Sruug On the Mother of God Homily 2 ላይ እንደዚህ ይላል። ሔዋን ያለባት ዕዳ ምንድን ነው? ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱ ሔዋንን ነክሷት ነበረ። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን መድኃኒት ቅጠል ሰጠቻት። ተመልከቱ። ሔዋን ምንድን ነው? እባብ ሴቲቱን ሔዋንን ነክሷት ነበር። እባብ ሴቲቱ ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ልቀጥለው ወይስ ይብቃል? ዩዊ ሰዎች።
ብትቀጥለው ወደ 4 ገጽ ምናምን።
ልቀጥል ወይስ
አራቱንም ገጽ ነው ወይስ ትቆርጥ ታቆማለህ?
እኔ እንጃ እንግዲህ እንደ ሀሳባችሁ።
አራቱንም ከጨረስከው ቀጥል፣ ካልጨረስከው ግን አሁን ጥሩ ቦታ ስላቆምከው።
እሺ፣ አይ ልጨርሰው። አራት ያን ያህል አይበዛም ብዬ አስባለሁ።
ቀጥል ቀጥል።
እንደዚህ ይቀጥላል። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ተመልከቱ። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። Wow! ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራውን ሰውን የማታለሉን የውድቀታችንን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ስራ መክሸፍ እናበስራለን። ቅዱስ ያዕቆብ ዘስሩግ አሁንም እንደዚህ ይላል። Homily on the Friday of the Passion የሚል መጽሐፉ ላይ ገጽ 133 ላይ ዛሬ ገብርኤል ይናገራልና እባብም ዝም ይበል፣ ውሸት ይፈራረሳል፣ እውነትም ይገለጣል። የቀደሙት ነገሮች ሁሉ ያልፋሉ፣ ድንግሊቱ ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው ይላል። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ የሰው ልጅ ሁሉ ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ የአዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙም አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባቡ አንድ ጥያቄ እንኳን አልጠየቀችውም።
ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ አልጠየቀችውም ይላል ቅዱስ ያዕቆብ ዘስሩግ። ወዲያው ዛፉን ማየትና መጎምጀት ጀመረች፣ ቸኩላም በላችው። ታናሿ ብላቴና ማርያም ግን የነገራትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለሽ ስትባል ወንድ ስለማላቅ ይህ እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበር። ልብ አድርጉ። ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታው የማታውቀው ነገርን ነው። ገብርኤል ለድንግል ማርያም የነገራት ግን እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለት ለዘመናት በተስፋ ሲጠበቅ የነበረ ነገር ነው። ልዩነቱን ተመልከቱ። ሔዋን ሰላምታ ለማታውቀው ነገር ያሳየችው ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። የግዕዝ ትርጓሜ እንደዚህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር፣ መጽሐፍም ይህንን አልጻፈም፣ ነቢያትም አልተናገሩም። ማርያም ግን በነቢያት መጽሐፍት ያለውን የክርስቶስን ነገር የቃሉን እውነተኝነት ታውቅ ዘንድ በትዕግስት ሰማች እንጂ አልቸኮለችም ይላል። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባችውን ዕዳ ሁሉ ይህችኛይቱ ከፈለች። በሔዋን የወደቅን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጅ የሞትን ፍሬ ሰጠች። ማርያም ግን መንፈሴ በመድኃኒቴ ደስ ይላል ብላ የማህፀኗ ፍሬ መድኃኒታችንን ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤል ለማርያም በስጋዋ አምላክን መውለድን ተስፋ ሰጣት ይላል። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ ቀርቶ አምላክን ትወልጃለች ስትባል እንኳን የጌታ ባሪያው ነኝ ብላ በትህትና ተናገረች። በእባብ ስጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው የሆነበት ነበር። መከበር ፈልጎ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢቱ ወደር የሌለው ሰይጣን በትህትናዋ ወደር በሌላት ፊት እንዴት ይቆም ነበር? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሲያይ ምንኛ ይቃጠል ይሆን? አዳምና ሔዋን ለማወቅ ብለው ከዛፉ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማው ነበር? አምላክን እንዲፈልጉ መክሮ አዳምና ሔዋን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ይሰማው ነበር? ሔዋን አምናበት የበላችውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኝ አለሁ ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያይ ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት ተንፈራፍሮ በእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማናት እያለ እየለፈለፈ እየጮኸ በወጣ ነበር። አለዚያም በአሳማዎች ላይ እንዳደረገው እባብን ይዞት ገደል በገባ ነበር። ሁለት ገጽ ብቻ ነው የቀረኝ። ምጥ ያሰቃያት ሴት በልጇ ምጧን እንደምትረሳ እኛ የሰው ልጆችም በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞውን እናታችንን ሔዋንን መውቀስ ትተን ኧረ እንኳንም ዕፀ በለስን የበላሽ ወደ ማለት እንኳን እንደርሳለን። አባ ጊዮርጊስ እንዳለ እኔ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አልኩኝ። ሔዋን።
የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጇ ባልተወለደች ነበር። ያሳታት የእባብን መርዙ በክርስቶስ በመለኮቱ ጨውነት አልጫ ባልሆነ ነበር ይላል። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወደ ባልሽ ይሆናል በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃል ተተካ። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መርገም እያሰቡ ይማረሩ ነበር። በአዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒትን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን የሔዋንን መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብፅዕት ነሽ ይሏታል። በወላዶች ሁሉ ቤት ስሟ እየተጠራ ከመወቀስ ሔዋንን ያዳነቻትን ድንግል ማርያምን የሔዋን መድኃኒት ወይ ደስ ይበልሽ እያልን የምናመሰግናትም ለዚህ ነው። ቅዱስ ኤፍሬም ሶርያዊ እንደዚህ ይላል። የእግዚአብሔር የጥበቡ ሥራ ምን ይደንቅ! በምጥ በጋር በልብ ሐዘን ትወልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ውዳሴ ማርያማችን ላይ ያለ ነው ካስታወሳችሁ። የሕይወት መገኛ ሆነች። ከባህሪያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደች። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት የምንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ በሌላ ስፍራ ደግሞ ሔዋንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖችን ይመስላሉ። አንደኛው የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አጥርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላል። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይኑ ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበረ። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራ እና ሰማያዊ ብርሃን በእርሷ መካከል ሲያደርግን የሰው ልጆች ዳግመኛ እርቅን አገኙ። የተደገፉት ሁሉ የሚያጠፋቸው እንደነበረ ተረዱ ይላል። በእርግጥም በሔዋን ያላየነውን ያየንባት እናታችን ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ድንግል ማርያም ናት ይላል። እጅግ በጣም ድንቅ መጽሐፍ ነው። የብርሃን እናትና ያነበብኩላችሁ ሙሉ መጽሐፉ እጅግ ተመስጣችሁ በድንቅ አገላለጽ ድንግል ማርያምን የጥንት አባቶች የቤተክርስቲያን ቀደምት አባቶች ባብራሩበት በፈቱበት መንገድ የሚያብራራ ስለሆነ መጽሐፉን ገዝታችሁ አንብቡት። የዲያቆን ሄኖክ ኃይሌ መጽሐፍ ነው። ወደ ርዕሱ እንመለስና ነገረ ማርያም በነገረ ድነት ለሌላ ሰው ነው እድል የምሰጠው። ቅድም ምን አይነት ጥያቄ comment ላይ አይቼ ነበረ። ድንግል ማርያም ጌታን በመውለዷ ምክንያት ለድህነታችን ምክንያት ናት ካልን እናትና አባቷም ለድህነታችን ምክንያት ናቸው ማለት አንችልም ወይ? ምክንያቱም እናትና አባቷም ማርያምን ባይወልዱ ማርያም ደግሞ ጌታን ባልወለደች ነበረ። ስለዚህ እናትና አባቷም ለድህነታችን ምክንያት ናቸው ማለት ይቻላሉ የሚል አይነት ጥያቄ የተነሳ አለና ዮሐድ ቀጥል፣ ዲያቆን መኳንንት ትቀጥላለህ፣ ከዛ የአብዘር ትቀጥላለህ።
Okay፣ ሁላችሁም ቃል አሰማልን። ነገረ ማርያም ያው በቤተ ክርስቲያናችን ትልቅ ስፍራ ያለው ደግሞ ሰው ሕሊና ላለው ከፍጥረት ወይም ደግሞ የሞተበትን ዓላማ ለሚያውቅና ለሚረዳ ሰው፣ በምን ምክንያት ወደዚህ ዓለም እንደመጣን ለሚረዳና ለሚያውቅ ሰው፣ አሁን ደግሞ በማን ምክንያት እዚህ እንዳለ ወይም ደግሞ የመዳናችን ምክንያት ማን እንደሆነች ደግሞ በሚገባ ይረዳዋል፣ ያውቀዋል። በሔዋን ምክንያት እንደውም ቅዱስ ኤፍሬም ሶሪያዊ በውዳሴ ማርያም ዘሐሙስ ምን ይላል? በእንተ ሔዋን ተዓጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርህወ ለነ ዳግመ ይላል። ከዛ ከፈለነ ንብላ ሕይወተ ይላል። ስለዚህ በድንግል ማርያም በሔዋን ምክንያት የተዘጋውን የገነት ደጆች በድንግል ማርያም ምክንያት ደግሞ ዳግም ተከፈተልን ይላል እና ከዕፀ ሕይወትም እንድንበላ አደለን ብሎ ቅዱስ ኤፍሬም ሶርያዊ ስለ እመቤታችን Comparatively ይናገራል። ይህ የ comparative ንግግር እንግዲህ ሐዋርያ ቅዱስ ጳውሎስ በስፋት ስለ ነገረ ክርስቶስ ከብሉይ ኪዳን እያነጻጸረ ይናገራል። ከሱ የተቀበሉት አበው ሊቃውንት ደግሞ Saint Irenaeus ወይም ደግሞ ቅዱስ ሄራኔስ the mother of Mariology ተብሎ የሚጠራባት ነው። የድንግል ማርያም ወይም ነገረ ማርያም፣ የነገረ ማርያም አባት ተብሎ የሚታወቅ ነው እና በንጽጽር ወንድሞቻችን ሲያሳዩት ነበረ። So ድንግል ማርያም of course ለመዳናችን ምክንያት ነች። ለመዳናችን ምክንያት ስትሆን ደግሞ ከሰራች ወይም ደግሞ ከህይወቷም አንጻር ነው፣ ከፍሬዋም አንጻር ነው። ድንግል ማርያም አስቀድሞ የነበራት ህይወት ራሱ ምንድን የተቀደሰ የተመረጠ፣ ከዛ ለአምላክ እናት ለመሆን ምንድን ነው የተገባ ሆና የተገኘች ነች። የተገባ ሆና የተገኘች፣ ህይወቷ ለአምላክ እናትነት የተገባ ሆና የተገኘች አንደኛ አንድ የሰው ልጅ ብትኖር እሷ ነች። የተገባ ሆና የተገኘች። ይኸው እንደው ዝም ብላ አንዳንዶቹ ምን ይላሉ? የሆነ የማትገባ ሆና ቆይታ ከዛ የሆነ ሰዓት ላይ ጸጋ የሆነ የተሰጣት አይነት ነገር የሚያስመስሉ አነጋገሮች አሉ በፕሮቴስታንት ወንድሞቻችን። መልአኩ ግን ሲመጣ አስቀድሞ ጸጋን የተሞላች እንደሆነች፣ በትህትናዋም እዛ በፍሬዋ የምትታወቅ ቅድስት እናት እንደሆነች መጻሕፍት በምልአት ይናገራሉ። እና ድንግል ማርያም ከህይወቷም እና ከቅድስናዋም እና ደግሞ ስታደርጋቸው ከነበሩ ህይወቶች አንጻር ስንመለከት ለአምላክ እናትነት የተገባ ሆና የተገኘች ነች ይላል። So እንዲህ ከሆነ ከእሷ በፊት የነበሩት እናትና አባቶቿስ ለመዳናችን ምክንያት ናቸው ወይ ከተባለ፣ በነገራችን ላይ ምክንያተ ድኂን ሁሉም፣ እኔ አሁን ለመዳኔ ድርሻ አለኝ። እያንዳንዱ አካል ለመዳናችን ድርሻ አለው። የእመቤታችንን ድርሻ ከፍጥረታት ማለት ነው የሚተካከል የሚያክል የለም። በፍጥረታት ደረጃ ማለት በፍጥረት በነገረ ድህነታችን ድንግል ማርያምን የሚተካከል የሚመስል የሚያክል የለም። በአራት ነጥብ ስንመለከት እያንዳንዱ ግን ዮሴፍም of course ላደረገው ነገር የራሱ ክብር ቅድስና ይሰጠዋል። ከድንግል ማርያም ጋር አብሮ መሰደዱ፣ ድንግል ማርያም በመጠበቁ፣ ሕፃኑን ጠባቂ ሆኖ በመሾሙ of course የራሱ ድርሻ አለው። ሁሉም እንደየክብሩና እንደየማዕረጉ ድርሻ ወይም ደግሞ ሊኖረው ይችላል። የድንግል ማርያም ነገረ ድህነት ግን immediately ከክርስቶስ ጋር የተገናኘ ስለሆነ ነው። ከክርስቶስ ጋር የሚነጣጠል አይደለም። ለዛ ነው ብዙ ጊዜ እመቤታችንን ስዕሏን ስትመለከቱ ከልጇ ጋር ነው። Okay፣ ድንግል ማርያም ከልጇ ጋር በተአምር የማይነጣጠሉ የሆኑ ግንኙነት ስላላት፣ ምክንያቱ ብቸኛ ልጄ ብላ ልጠራው የምትችል ከፍጥረታት መካከል እሷ ብቻ ነች። ብቸኛ አምላክን ጸንሳ የወለደች እሷ ብቻ ነች። ብቸኛ አምላክን አጥብታ በጀርባዋ አዝላ ያሳደገች እናት ብቸኛ እሷ ብቻ ነች። Okay፣ እና ደግሞ እንደውም ቅዱስ ሄራኔስ ምን ይላል? የመጀመሪያዋ ክርስቲያን፣ የመጀመሪያዋ ደቀ መዝሙር፣ ክርስቶስን ያሳደገች፣ ክርስቶስን ደግሞ አሳድጋ የተከተለች፣ ተከትላም ሁሉም ደቀ መዛሙርት በኋላ ተመርጠው ትተውት ሲሸሹ እስከ ፍጻሜ ድረስ ያልተለየች ድንቅ አማኝ፣ ድንቅ ደቀ መዝሙር፣ ድንቅ እናት፣ ድንቅ ድንግል ብሎ ይገልጻታል። ድንግል ነች፣ የሚገርም ነው። እናት ነች፣ የሚደንቅ ነው። ደቀ መዝሙር ነች፣ የሚደንቅ ነው። እና ደግሞ የጌታ ባሪያ ነች። እና እንደሷ ያለ ከፍጥረት ከቶ የለም ብለን ስንናገር ሊመስላትም ሊተካከላትም የሚችል ፍጥረት ስለሌለ ነው። በነገረ ድህነታችን የሰው ልጆችን ካሳ በመክፈልም እሷ ከፍለዋለች። ቅድም ወንድሞች አንስቷታል። ሔዋን ያጠፋቻቸውን እያንዳንዱ በድንግል ማርያም ተክሷል። ቤዛዊተ ዓለም የምትባለው ያለ ምክንያት አይደለም። ቅድም ልደትም ገልጾታል። Against Heresies the cause of our salvation ይላታል። Okay፣ የመዳናችን ምክንያት ነች ሲል የሔዋንም ቤዛዋ ነች። በድንግል ምክንያትን የመጣው መጥፋት በድንግል ምክንያት ተክሷል ብሎ እንደገለጸው Saint Cyprian ም ቅዱስ ቆጵሪያኖስም Justin Martyr ም ይህንን ይገልጹታል። በድንግል ምክንያት የመጣውን መተላለፍ በድንግል ምክንያት ደግሞ ተክሷል ይላል። ቤዛ ማለት ምትክ ማለት ነው። እንደውም እችን ማነጻጸሩን የተናገራትን ልናገርና ለሌሎች ወንድሞች እድል ልስጥ። ቅድም ወንድሞችም ሲገልጹት ነበር። የሔዋንና የድንግል ማርያምም ንጽጽር ሲያነጻጽሩ ሔዋን ወደ እሷ መጥቶ የተናገራት ቢያንስ መልአክ አይደለም፣ እንዲገዛት፣ እንድትገዛው፣ እንድትነዳው እግዚአብሔር የፈጠረላት ማን ነው? እባብ ነው። እባብ መስሎ ነው የመጣው። Of course okay፣ እባብ መስሎ ነው የመጣው። እባብ ደግሞ ምን እንዲያደርጓቸው? እንዲገዟቸው፣ እንድትገዛው፣ እንድትነዳው የተፈጠረ ፍጥረት እንጂ እሱ እንዲገዛት እሱ እንዲያማክራት የተፈጠረ ፍጥረት ሁላ አይደለም። ይህ ፍጥረት ግን መጥቶ ሔዋንን ሲያማክራት immediately የዚህ ፍጥረት እሷ ልትገዛው የተፈጠረውን ፍጥረት ምክር ሰማች። ድንግል ማርያም ተመልከቱ፣ የብርሃን መልአክ ነው ወደ እሷ የመጣው። የብርሃን መልአክ imagine ሰው የብርሃን መልአክ መጣና አንቺ የአምላክ እናት ትሆኛለሽ አላት። የ plane ድምፅ ስላለፈ እንዳይረብሻችሁ ብዬ then የብርሃን መልአክ ወደ እሷ መጣ። Imagine እዚህ ጋ እንስሳ ነው የመጣው፣ እዚህ ጋ የብርሃን መልአክ ነው የመጣው። መመርመር ያለብህ እንግዲህ እንደው ወደ አንቺ የመጣው እባብ ነው፣ ከአንቺ በታች ያለ ሰው ነው። እና ምን ብለው ነው የመከራት? ይሄን ዕፀ በለስ እኮ ስትበይ አይኖችሽ ይከፈታል፣ እንደ አምላክም ትሆኛለሽ አለ። እንደው ሔዋን ሆይ ማገናዘብ እኮ ለአንቺ ነበር የተሰጠሽ ይላል አይደል? እንድታገናዝብ አይምሮን የሰጣት ለእሷ ነበር። So ማገናዝበው እንስሳ መጥቶ እንደው አንቺ ይሄን እኮ ስትበይ አምላክ ትሆኛለሽ ብሎ ሲነግራት እንደው አንተ እስቲ ቀድመህ ብላና አምላክ ሆነህ አሳየኝ ብለሽ ለምን አልጠየቅሽውም ይላል። ድንግል ማርያም ግን የብርሃን መልአክ መጥቶ የአምላክ እናት ትሆኛለች ሲላት ይህ እንዴት ያለ ሰላምታውን አይታ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ okay፣ ከሴቶች ሁሉ ተለይተሽ ጸጋን የተሞላሽ ነሽ፣ እግዚአብሔር ከአንቺ ጋራ ነው ሲላት ቀጥታ ሙገሳውን ተመልክታ የብርሃን መልአክነቱን አይታ ቀጥታ ወዴት ነው የሄደችው? መመርመርን አያችሁ፣ ማስተዋልን፣ ትህትና። እንደ ሔዋን ቀጥታ ከማን ነው የመጣው ሳትል አሜን ብላ አልተቀበለችም። የብርሃን መልአክ ቢመስልም ንግግሩን ግን አጠራች። Okay፣ ንግግሩን ጠየቀች። ይህ እንዴት ያለ ሰላምታ ነው? አትፍሪ አላት ማርያም። ቀጥሎ ስለዚህ ወንድ ልጅን ትወልጃለሽ አለ። ይህንን ነገር በጭንቅላቷም በሀሳቧም የሌለ ነገር ነው ለድንግል ማርያም እየነገራት ያለው። ምክንያቱ ከወንድ ጋር የመገናኘት እቅዱም ሀሳቡም ስለሌላት so ትወልጃለሽ ሲላት አረ እኔ ወንድ ስለማላቅ ይህ እንዴት ይሆናል? ሔዋን ግን immediately እባቡ ሲነግራት ቀጥታ ወዴት ነው የተመለከተችው? ወደ ዛፉ። ዛፉ ሳትበላ እንግዲህ ከዛ በፊት ለስንት 7 ዓመት ይላል የቤተ ክርስቲያናችን ትውፊት። ለ7 ዓመት በዛ ገነት ስፍራ ስትመላለስ ቀና ብላ እንኳን የማታየውን ስፍራ የዛን ጊዜ ስትመለከተው ግን ለማየት ያማረ ለመብላት የጎመጀ ዓይንን ልቦናን የሚገልጥ እንደሆነ ተመለከተች። Imagination ዲያብሎስ ሀሳቡን ሲሰጥህ ከዚህ በፊት አስበው ያልነበረውን ኃጢአት ራሱ እንደ መልካም ማየት ትሞክራል፣ ትጀምራለህ። አንዳንዶቹ ሱስ ምናምን normally እንደ ቀልድ ይጸየፉት የነበሩ የሆነ ነገር አስጨንቋቸው ሱስ ውስጥ ሲገቡ ከዛ መላቀቅም እንደው ሱስ እንትን ካላልኩኝ ህይወቴ እንዲህ ይሆናል ብለው የሚያስቡት እኮ የሰይጣን ተጽዕኖ ስላለበት፣ ሔዋንም ከዚህ በፊት በዚህ መንገዱ አይታው የማታውቀውን በለስ ከአንድ እባብ የመጣ ምክር ሀሳቧን እንድትቀይር አደረጋት ማለት ነው። ድንግል ማርያም ግን ምንም የመልአኩ ሙገሳ የመልአኩ ምስጋና በግሯት ቀጥታ አልተሸነፈም። አሁንም ድንግልናዋን ትፈልጋለች እናታችን። በእንደዚህ አይነት ሰላምታ አምላክ ነው የምትወልጂው እየተባለች ራሱ ንጽህናዬስ ድንግልናዬስ ብላ ትጨንቃለች። የምትደንቅ እናት ነች። ስለዚህ ቀጥታ ምንድን ነው የተመለከተችው? ወንድ ስለማላቅ ይህ እንዴት ይሆናል? መልአኩም ይቀጥላል። ምን አለ? ይህ የሚሆነው ከመንፈስ ቅዱስ የተነሳ ነው። ኤልሳቤጥን ብሎ ሊያስረዳት ሞከረ። ነገር ግን ያው ይሄ ሊሆን የማይችለው ኤልሳቤጥ of course ከዛ በፊት የነበሩ እናቶች ራሱ አብርሃምና ሳራ ራሱ ይሄንን ነገር ስላደረጉ ወይም ደግሞ ከዚህ በፊት የተፈጸመ ነገር ስለሆነ መልአኩ ራሱ ሊያስረዳት አልቻለም። ለእግዚአብሔር የሚሳነው ነገር የለም አላት። Of course በእግዚአብሔር ከመጣ፣ በእግዚአብሔር ሁሉን ቻይነት ከመጣ ድንግል ማርያምም አማኝ ነች። እግዚአብሔር ማድረግ እንደሚችል ታምናለች። አዎ እግዚአብሔር ያደርጋል እኔም ይገባኛል አላለችም። ቀጥለው እንደ ቃልህ ይሁንልኝ ብላ ስትቀበል ትመለከታል። ሔዋን ግን ቀጥታ ይሄንን ምክር ሰማች፣ አየችው፣ በለሱም ያማረ እንደሆነ አየች፣ ሄዳም ቀጥፋ በላች። ድንግል ማርያም ይሄን ሁሉ የሔዋንን ካሳ፣ የሔዋንን ቸልተኝነት፣ የሔዋንን ስንፍና በሙሉ ክሳለች። ስለዚህ ቤዛዊተ ዓለም ስትባል በዚህ ምክንያት ልክ ሔዋን ደግሞ ይሄንን ሞት ተሸክማ ወዴት መጣች? ወደ ምድር። ድንግል ማርያምም ሕይወት የሆነውን ክርስቶስ ከተቀበለች በኋላ ራሱ ስለ ሰው ልጆች መዳን ሲባል ልጇን አዝላ ተሰዳለች፣ ተመልሳለች።
በመከራው በመሰቀሉ ደግሞ ያሳለፈችው ስቃይ ያሳለፈችው መከራ መጽሐፍ ቅዱስ በነፍስሽ ሰይፍ ያልፋል ብሎ እንደገለጸው እንደሷ ያለ መከራ የደረሰው ፍጥረትም የለም። በልጇ መሞት አንድያ ልጇ ስለሆነ ሲሞትባት መጽሐፍ ቅዱስ በነፍስሽ ሰይፍ ያልፋል ብሎ እንደገለጸው መከራውን የክርስቶስን ሞት እንደሷ ያክል ወይም በእሷ ልኬት የተሰማው ያዘነም ሊኖር አይችልም። ለእሷ አምላኳ ብቻ ሳይሆን ልጇ አጥብታ ያሳደገችውም አንድያ ልጇም ስለሆነ የእሷ ሐዘን መጽሐፍ ቅዱስ እንደዛ ብሎ ይገልጸዋል። እንደዛ ብሎ የክርስቶስን ሞት በዛ ልክ የሚያስበው አለ። በድንግል ማርያም ልክ ሊያስበውም ይችላል። በተአምር ሊኖር አይችልም። So በመዳናችን ላይ ያላት ሱታፌ የድንግል ማርያም ከሌሎቹ ጋር የሚነጻጸር አይደለም። የክርስቶስ ደግሞ ከድንግል ማርያም ጋር ጭራሹንም ሊነጻጸር የሚችል አይደለም። Okay፣ የክርስቶስ ቤዛነት ነው ወይም ደግሞ ዋጋ በማፍሰስ ደሙን በመቁረስ ስጋውን በማፍሰስ ነው። So የክርስቶስን ከማንም ፍጡር ጋር አናመሳስለው። የድንግል ማርያምም እንደዚያው ከፍጥረታት መካከል የእሷን ድርሻ የሚተካም የሚመስልም የለም ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። በጣም ቆንጆ ማብራሪያ ነው የሰጠን። እግዚአብሔር አብዝቶ ይባርክህ ይጠብቅህ። ቃለ ሕይወት ያሰማልን ወንድማችን።
አሜን አሜን። አብሮ ያሰማን።
I think አቦ የለም መሰለኝ ቅድም በሰጠው እንትን።
ቃለ ያሰማል።
Okay።
የአብ ቀጥል። ዮሐዴ ቃለ ሕይወት ያሰማልን። የአብ ካለ ቀጥል።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። Okay፣ ስለዚህ በነገረ ማርያም ሲነሳ ያው በዋናነት የምናየው Mother of God መሆኗን ወይም እመ አምላክ መሆኗን ነው። እና ይሄ በጣም በዋናነት የመጀመሪያው important aspect የሆነበት ምክንያት አንድ ይሄ ከነገረ ክርስቶስ ተነጥሎ የሚወራ አይደለም። ማርያምን እንደ እመ አምላክ መካድ የክርስቶስን አምላክነት መካድ ወይም ክርስቶስን ወደ ሁለት አካል መክፈል ይሄዳል። ስለዚህ ማርያምን እንደ እመ አምላክ ስናምን የክርስቶስንም አምላክነት እየመሰከርን ነው፣ የእሷንም እናትነት እየመሰከርን ነው ማለት ነው። ግን ከዚህ ይበልጥ ግን እንድናከብራት የሚያደርገው መታዘዟን ነው። ከእናትነቷ በላይ መታዘዟን ነው። ምክንያቱም Saint Augustine ስለ ማርያም ሲናገር እንደዚህ ይላል፣ "Mary is more blessed in receiving the faith of Christ than in conceiving the flesh of Christ. To someone who said, 'Blessed is the womb that bore you,' he replied, 'Rather, blessed are those who hear the word of God and keep it,' as if he were saying, 'She is blessed too who believed, but even more blessed are those who believe." ስለዚህ መጽሐፍ ቅዱስ ላይ አንድ ቦታ ላይ ጌታን ህዝቡ ምን ሲለው ነበር? "Blessed is the womb that bore you" ሲሉት እሱ የመለሰላቸው "Rather blessed are those who hear the word of God and keep it" ነው። ስለዚህ ማርያም ግን ይህንን ሁለቱንም አሟልታለች። ስለዚህ እናቱም ነች፣ እናም በትህትናዋ ይህን አሟልታለች፣ የእግዚአብሔርን ቃል በመጠበቋ። ልክ ሔዋን ባለመታዘዝ በትዕቢቷ እንደወደቀችው ማርያም ደግሞ በዚህ ከፍ ብላለች ማለት ነው። እና እነዚህ የመጀመሪያው ሁለቱ ዋናዎቹ aspect ናቸው ማለት ነው። ሌላው ደግሞ ከአባቶች early church father ኦች የምናየው ማርያምን እንደ new Ark of the Covenant ወይም የብሉይ ኪዳኑ ታቦት ጋር እንደ typology compare ሲያደርጓት እናያለን። ምክንያቱም አሁን የብሉይ ኪዳን ታቦት ምን ነበር የተሸከመው? የእግዚአብሔር presence ነበረበት። ስለዚህ ማርያምም እግዚአብሔር ራሱን ስጋ ሲነሳ ከእሷ ነው የነሳውና እግዚአብሔርን ራሱ ነው የተሸከመችው። ሲቀጥል ደግሞ bread of heaven የተባለውን ማና የሚባለውን old ark ይሸከም ነበር። ማርያም ደግሞ እኔ የህይወት መብል ነኝ ያለውን ክርስቶስ ተሸክማለች።
የብሉይ ኪዳኑ ታቦት 10 ትእዛዛትን ይዞ ነበር። ማርያም ደግሞ ራሱ ትእዛዝ የሰጠውን ክርስቶስ ተሸክማለች እና ማርያም በእኛ ቤተክርስቲያን ትልቅ ቦታ ያላት ምክንያት ይሄ ነው። ሲቀጥል ደግሞ ማርያም ቅድም የዋደም እንደተናገረው የመጀመሪያዋ ክርስቲያን ናት። መጀመሪያ ወንጌል የመጣው ቅዱስ ገብርኤል ሲመጣ ለእሷ ነው የተነገረው። የመጀመሪያ ደቀ መዝሙር ናት። እናም የመጀመሪያም ወንጌልን የሰበከችው ማርያም ናት። ለቅድስት ኤልሳቤት ሄዳ ስትነግራት የመጀመሪያ ወንጌል የሰበከችው እሷ ናትና ማህፀኗ ውስጥ የነበረው ቅዱስ ዮሐንስም ድምጿን ሲሰማ ተደስቶ ነበር። እና የክርስቶስ ሕይወት ከውልደቱ እሷ ነበረች። ወደ ግብፅ ሲሰደድ እሷ ነበረች። የመጀመሪያውን ታምር ውሃ ወደ ወይን ሲቀይር እሷ ነበረች። እስከ ስቅለቱ እስከ መጨረሻው የነበረችው እሷ ነች እና ክርስቶስ ለቅዱስ ዮሐንስ ደቀ መዝሙር እቹት እናት "Behold your mother" ብሎ ሲሰጥ ያን የምንረዳው እንደ ቤተ ክርስቲያንም እናት እንደተሰጠች ነው ማለት ነው። እና በማርያም እስከ ዛሬም በዓለምም በነበረችበት ጊዜ አሁንም እናታችን ሆና ትቀጥላለች ማለት ነው። እና ይሄም የማርያም ምልጃ እንደውም ብዙ ሰዎች እንደ ብዙም important ያልሆነ aspect አድርገው ከፕሮቴስታንቶች ዘንድ ሲመልሱት አያለው። ግን ማርያምን እስካሁን ለእኛ እንደምትማልድ እናት እንዳልሆነች መካድ ሌሎች ችግሮች ያመጣል። ምክንያቱም ምንድነው በክርስቶስ የሆነን እንደ አካሎች ነን። አንዱ አካል ሌላኛውን አካል አታስፈልገኝም ሊል እንደማይችለው የያዕቆብ መልእክት ደግሞ ምዕራፍ 5 ቁጥር 16 ላይ "Therefore confess your sins to one another and pray for one another so that you may be healed. The effective prayer of a righteous prayer can accomplish much and is powerful" ይላል። ስለዚህ ክርስቶስ የሙታን ሳይሆን የሕያዋን አምላክ ከሆነ እኛ ደግሞ አካል ከሆነን ማርያም እስከዛሬ እናታችን ሆና ለእኛ እየጸለየች ትቀጥላለች። ምክንያቱም የቅዱስ ሰው ጸሎት በጣም powerful ከሆነ እንደ እናታችን እንደ ማርያም ደግሞ ቅድስት የለም፣ ጻድቅ የለም። ስለዚህ ማርያም በጣም በእኛ ቤተክርስቲያን ከፍተኛ ቦታ አላት ማለት ነው። እና ለመጨረስ ከቅዱስ አጥናቴዎስ አንድ quote ማንበብ ፈልጌ ነበር። ቅዱስ አጥናቴዎስ ማርያምን እንደ ark አድርጎ describe ሲያደርጋት purity ዋንም describe ሲያደርግ እንዲህ ይላል። "The overshadowing of the Holy Spirit and of the ark are akin" ብሎ ይቀጥልና ከዛ on the homily of Papyrus of Turin ላይ "O noble Virgin, truly you are greater than any other greatness, for who is equal in your greatness, O dwelling place of the Word of God? To whom all creatures shall I compare to you? You are far greater than the cherubim and seraphim" ብሎ ይቀጥላል። አመሰግናለሁ።
ቃለ ሕይወት ያሰማልን። የአብ ዘር በጣም ደስ የሚል ትምህርት ነበር የሰጠን። እግዚአብሔር ረጅም እድሜ ከሙሉ ጤንነት ያድልልን። ቃለ ሕይወት ያሰማልን። በጣም ደስ ይላል። ዲያቆን ሕዝቅያስ አሉ?
አለሁ ዮሐዴ፣ እንዴት?